ሃሌሉያ። እያጠናን ያለነው መጽሐፍ ምን ይባላል? መኃልየ መኃልየ ዘሰለሞን ወይም መኃልየ መኃልይ ወይም የመዝሙሮች ሁሉ መዝሙር። ርዕሳችን ምንድን ነው? ፍቅር፣ ጋብቻና አትሉትም። ፍቅር፣ ጋብቻና ምን? ክብር ለእግዚአብሔር። የአዞውን ታሪክ ደግሜ መንገር የለብኝም በየሳምንቱ ሊወራ ይገባል ስለ ሴክስ። ክብር ለእግዚአብሔር። እየተማርን እንግዲህ ያለነው ስንተኛ ሳምንታችን ነው? ስድስተኛ ሳምንታችን ነው። ዛሬ የጋብቻውን ክፍል እናያለን። ግን አስቀድመን ያልጨረስነው ነገር ስላለ እንጨርሳለን። ክብር ለእግዚአብሔር። ባለፉት ጊዜያቶች ውስጥ እያየን ያለነው ምንድነው? ከጋብቻ በፊት የሚደረግ ወሲብ አደጋውን ምን አድርገናል? አይተናል። ችግሮቹን እያየን ነበር የነበረው። ከጋብቻ በፊት የሚደረግን ማንኛቸውም አይነት ሴክስ ምን አድርገናል? እያየን ነበር የነበረው። ክብር ለእግዚአብሔር። ስንቶቻችሁ ተምራችኋል? እኔ ተምሬያለሁ። ስንቶቻችሁ ተምራችኋል? አሜን። ሳስተምር ማልማር ይመስላችኋል? አንዳንድ ጊዜ የማስተምርበት ሰዓት የበለጠ ለእኔም clear እየሆነልኝ ይሄዳል። ክብር ለእግዚአብሔር። ካለፈው ሳምንት አንድን ጥቅስ ከምሳሌ ምዕራፍ 7 ላይ ጀምረን እናያለን። ክብር ለእግዚአብሔር። እንግዲህ ምን አለን ስንነጋገር፣ እግዚአብሔር sexual የሆነ ግንኙነትን በጋብቻ ውስጥ ብቻ እንዲደረግ ይፈልጋል። ባለፈው አንድ ጋዜጣ ላይ አንድ ነገር አየሁ። ጋዜጣው ላይ አንድ ሰው የጠየቀው ጥያቄ ነው። ምን ይላል? መጽሐፍ ቅዱስ ውስጥ ስመለከት ከጋብቻ ውጪ ስላለ ሴክስ የሚናገረው ምንም ነገር የለም ብሎ ነው ልጁ የጠየቀው። እንደዚህ የምታስቡ ሰዎች ካላችሁ ወይ የምታነቡት መጽሐፍ ቅዱስ ሌላ ነው፣ አለበለዚያ ደግሞ አውቀን መጽሐፍ ቅዱስን ከስሜታችን ጋርና ከራሳችን ፍላጎት ጋር ለማመሳሰል ስንፈልግ ካልሆነ በስተቀር ብዙ ጥቅሶች አይተናል። አይደለም እንዴ? እዚህ ከመጣችሁ specially ምሳሌ መጽሐፍ ላይ ነው እያየን ያለ ነው። ደግሜ ላስቀምጠው የምፈልገው ነገር አለ። ወደ ዕብራውያን ምዕራፍ 13 ላይ፣ ዕብራውያን ምዕራፍ 13 ላይ ሁላችሁም ታውጡና ያንን ክፍል እናያለን። ና ምሳሌ 7 እንደያዛችሁልኝ ዕብራውያን ምዕራፍ 13 ላይ ውጭ ይሰማል አይደለም? Okay። ዕብራውያን ምዕራፍ 13 ቁጥር ቢኒያም ታነብልኛለህ? የማነበውን ታውቀዋለህ። ቁጥር ስንት ነው? 4፣ 5፣ ጋብቻ 3፣ 4፣ ቁጥር 4። Okay። ዕብራውያን ምዕራፍ 13 ቁጥር 4፣ 1፣ 2፣ 3።
መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን።
መጋባት በሁሉም ዘንድ ክቡር፣ መኝታውም ምን ይሁን? ንጹሕ ይሁን። የድሮውን ትርጉም ነው የሚያነባው። መጋባት በሁሉም ዘንድ ምንድን ነው? ክቡር፣ መኝታም አይልም፣ መኝታውም ምንድን ነው? ንጹሕ ይሁን። ስለዚህ ጋብቻ የማን መኝታ ነው ንጹህ? የጋብቻ። ጋብቻ ምንድን ነው? ክቡር፣ መኝታው ምንድን ነው? ንጹህ ነው። Undefiled ነው። ትዝ ይላችሁ ከሆነ መኝታው የሚለውን ቃል ስንመለከት እንዳውም እንደ ቀልድ አድርጌ ተናግሬያለሁ። Maybe አንድ መነኩሴ ይሆናል ያንን የተረጎመው እንጂ የግሪኩ ቃል ኮይቴ የሚለው የግሪክ ቃል ነው። ኮይቴ የሚለው የግሪክ ቃል በእንግሊዘኛው coitus የምንለውን የእንግሊዘኛ ቃል ያመጣነው ቃል ነው። Coitus ምን ማለት ነው? Sexual relationship ወይም sexual act ማለት ነው። ወዲያውኑ ሴክስ የሚደረገው ማለት ነው። Sexual act ዋናው። ስለዚህ እግዚአብሔር ምን እያለ ነው? ጋብቻ ምንድን ነው? ቅዱስ ነው። በጋብቻ ውስጥ የሚደረግ ሴክስ ምንድን ነው? ንጹህ ነው። ገልብጠን ስናነበው ከጋብቻ ውጭ የሚደረግ ሴክስ ንጹህ አይደለም። ክብር ለእግዚአብሔር ይሁን። ይሄ በ20ኛው ክፍለ ዘመን ምን ያደርጋል? ይሰራል። በ21ም ይሰራል። የሚቀጥለውም ደግሞ 30ኛው የሚባል ከመጣም ካለንም እስከዛ ምን ያደርጋል? ይሰራል። ክብር ለእግዚአብሔር ይሁን። ይሄ ፋሽኑ ያለፈበት ነገር አይደለም። ለእናቶቻችን የተተወ አይደለም። ክብር ለእግዚአብሔር ይሁን። ስለዚህ እንድናስብ እፈልጋለሁ። በጋብቻ ውስጥ የሚደረግ ማንኛቸውም አይነት sexual ነገር ነው እግዚአብሔር ንጹህ የሚለው። ከዛ ውጪ የሚደረግ አመንዝራነትም ቢሆን፣ fornication የሚለውን የተረጎምነው ዝሙት፣ ዝሙትም ቢሆን ከጋብቻ ውጭ የሚደረግ ግንኙነቶች ወይም ያገባ ካላገባም ሆነ ከሌላ ሰው ሚስት ጋር የሚያደርገው ማንኛቸውም አይነት relationship መጽሐፍ ቅዱስ ምን አያደርገውም? አይፈቅደውም። ክብር ለእግዚአብሔር። ይሄንን ነበረ ባለፉት ሰሞኖች እያየን ያለ ነው። ለዚህ ወሳኝ መጽሐፍ አድርገን ያየነው ምሳሌን ነው።
ምሳሌ ላይ ንጉሥ ዳዊት ለልጁ ለሰለሞን የነገረውን፣ ሰለሞን የጻፈውን መልእክት ምን አድርገናል? እያየን ነበር። ምሳሌ ላይ ዳዊት ሰለሞንን ከሁለት ሴቶች እንዲለይ ይነግረዋል። ከምን አይነት ሴቶች? አንደኛ strange woman የሚለው እንግሊዘኛ ወይም ዘልዛላ ሴት የሚላት ወይም ሴተኛ አዳሪ የሆነችን ሴት፣ ጋለሞታ የሆነችን ሴት። ሌላኛዋን ደግሞ ምን ይላታል? አመንዝራ ሴት ወይም ክፉ ሴት የሚላትን፣ ያገባች ነገር ግን ሴክስን ፍለጋ ከሌላ ሰው ጋር የምትወጣን ሴትን ምሳሌ አድርጎ ከነዚህ ከሁለቱ እንዲርቅ በብዙ ነገር ምን ያደርገው ነበር? ይመክረው ነበር። ይሄን ክፍል ነው እያየን ያለ ነው። አላውቅም እናንተ ምሳሌን፣ እኔ ግን ምሳሌን አሁን ሳስበው በጣም ወሳኝ የሆነ መጽሐፍ እንደሆነ ነው ያየሁት። Practical መጽሐፍ ነው። ክብር ለእግዚአብሔር። ብዙ ነገር ምን ያደርገናል? ይመክረናል። እንዴት ወደ ኃጢአት እንደምንሳብ፣ እንዴት አንዲት ሴት ሌላውን እንደምታታልል ወይም አንድ ወንድ ሌላውን እንደሚያታልል ምን ያደርገናል? ይነግረናል። ይሄንን ሳስተምር አንድ ነገር ተናግሬያለሁ። ብዙ ምሳሌዎቹን ዳዊት በሴት ነው የሰጠው ለሰለሞን። ምክንያቱም ሰለሞን ምን ስለነበረ ነው? ወንድ ስለነበረ ነው። ብዙ ሰዎች ያንን ያነቡና ሴቶች ናቸው እንደዚህ የሚል አይነት አመለካከት አላቸው። ነገር ግን አይደለም። ስለዚህ ወደ gender issue ውስጥ አንገባም። ይሄ ሴት ነች የምታደርገው፣ ይሄንን ወንድ ነው የሚያደርገው የሚለው አንገባም። ሴት የሆናችሁ ሰዎች ምን ማድረግ አለባችሁ? ይሄንን ወንድ እንደዚህ አይነት ነው ብላችሁ መውሰድ አለባችሁ። ወንዶች ደግሞ ሴት ትክክለኛ ያልሆነች ሴት የምትቀርብበት አቀራረብ እንደሆነ ማሰብ አለብን። ክብር ለእግዚአብሔር ይሁን። ተግባብተናል። ማወራው ነገር ተግባብተናል። ምክንያቱም አንዳንድ ጊዜ ትንሽ ወንድ ላይ እጫናለሁ፣ ለሴቶች የማዳላ አይነት የሚመስልበት ጊዜ አለ። እባካችሁ ለዛ አይደለም። እንደ ወንድ ምሳሌ ልሰጥ የምችለው የወንድን መጥፎነት maybe ልሰጥ እችላለሁ። ይሄ ማለት ሴቶች ውስጥ problem የለም ማለት አይደለም። እዚህ ቦታ ላይ ወንድና ሴት የምንለው ምንም ነገር የለም። ክብር ለእግዚአብሔር ይሁን። የእግዚአብሔርን principle፣ የእግዚአብሔርን መለኪያ በህይወታችን ላይ ለማምጣት ነው ሀሳባችን፣ ሌላ ምንም አይደለም። ሃሌሉያ። ይሄን ከተናገርኩኝ ዘንድ ደግሜ ደግሞ ሌላ ነገር ማስታወቅ የምፈልገው ነገር ምንድን ነው? እነዚህን መጽሐፍቶች ስናነብ ሰይጣን ወደ አንድ part ሊወስደን ይችላል። በጣም የኩነኔ ስሜት እንዲሰማን ሊያደርገን ይችላል። ምክንያቱም ብዙዎቻችን በዚህ ነገር ምን አድርገናል? ተጎድተናል። Sexual የሆነ ነገር ምን አድርጎናል? ጎድቶናል። ንጹህ ላንሆን እንችላለን። Virgin ኦች ላንሆን እንችላለን። እዚህ ጋር አንድ ነገር ነግሬያችኋለሁ። ስላለፈው ነገር ምንም ልናደርግ አንችልም። አጠገባችሁ ላለው ሰው እንድትሉት ፈልጋለሁ። ያለፈውን መለወጥ አትችልም በሉት፣ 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 ድገሙት። አንዳንድ ሰዎች መጥተው ያሉኝ ይሄንን ነው። ምን አለበት ይሄንን ከ5 ዓመት በፊት ባስተማርከ፣ ምን አለበት ሳላገባ በፊት ቢሆን። አዎ፣ ምንም ልናደርግ ምን አናደርግም አንችልም። እኔ ስለ ራሴ life ነግሬያችኋለሁ። ያሳለፍኩት መጥፎ ህይወት አለ። ያንን መለወጥ ምን አላደርግም አልችልም። ነገር ግን አንድ ነገር ማድረግ እችላለሁ። ዛሬን ያለፈውን በማሰብ መጨነቅ የለብኝም። ክብር ለእግዚአብሔር ይሁን። አዲስ ጅማሬ ጌታ መስጠት ምን ያደርጋል? ይችላል። ክብር ለእግዚአብሔር ይሁን። ልናስታውሰው፣ ጭንቅላታችን ውስጥ ልናስቀምጠው የሚገባ ጥቅስ ከኢዮኤል ላይ ጠቅሰናል። እግዚአብሔር አንበጣና ኩብኩባ የበሉብንን አመታቶች ምን ያደርግልናል? ይመልስልናል። እግዚአብሔር restore ማድረግ ይችላል። ሃሌሉያ። ሲበሉት ከኔ ጋር እግዚአብሔር restore ያደርጋል በሉ። እግዚአብሔር ይመልሳል በሉ ከኔ ጋር። ክብር ለእግዚአብሔር ይሁን። ይሄ ማለት እግዚአብሔር ይመልሳል እያለን እንደፈለግን እንሁን ማለት አይደለም። ነገር ግን እግዚአብሔር ምን ያደርጋል? ይመልሳል። ስለዚህ ስናስብ ይሄንን ስታንዳርድ ነው ማሳያችሁ። ስለዚህ አንድ ነገር እናስብ። ብዙዎቻችሁ ላታወሩ ትችላላችሁ፣ ወይም እንደኔ ግልጽ ላትሆኑ ትችላላችሁ ኃጢአታችሁን ለመናገር። አንዳንዶቻችሁ እንደዛ ስል ያላችሁ maybe ም ለእኔ ያላችሁን ክብር ቀንሶ ሊሆን ይችላል፣ አውቃለሁ። አንድ ነገር ላስቀምጥላችሁ እፈልጋለሁ። ኢየሱስ የመጣበት ዋናው ዓላማ ኃጢአተኞች ስለሆንን ነው። ክብር ለእግዚአብሔር። ኢየሱስ የመጣበት ዋናው ዓላማ እኔና እናንተ ቃሉን የመፈጸም ብቃት ስለሌለን ነው። ነገር ግን መጥቶ መንፈሱን ከሰጠን በኋላ ግን at least መሞከር ያለብን ነገሮች አሉ። ክብር ለእግዚአብሔር ይሁን። ይሄንን ነው የማሳያችሁ። ሃሌሉያ። ስንቶቻችሁ የምለው ነገር ይገባችኋል? ነው ወደኋላ ብመለስ ማድረግ የማልፈልጋቸው ነገሮች አሉ በህይወቴ ላይ ብመለስ፣ ነገር ግን መመለስ አልችልም። እርምህን ምን አድርግ ነው? አውጣ። አጠገባችሁ እርምህን አውጣ በሉት። ክብር ለእግዚአብሔር ይሁን። ተፋታችሁ ሊሆን ይችላል። ከሚስታችሁ ውጪ ሌላ ሰው ጋር ሄዳችሁ ሊሆን ይችላል። የተለያየ አይነት Sexual sin ውስጥ ሆናችሁ ሊሆን ይችላል። አንድ ነገር ልናገር እፈልጋለሁ። የኋለኛ ህይወታችሁ መለወጥ ምን አያደርግም? አይቻልም። ነገር ግን ዛሬን መኖር ትችላላችሁ። Future ኣችሁን መለወጥ ምን ታደርጋላችሁ? ትችላላችሁ። ክብር ለእግዚአብሔር። ምሳሌ ምዕራፍ 7 ከ6 ጀምሮ ስላየነው በብዛት አናየውም በደንብ። ከቁጥር 6 እስከ 10 አነባለሁ። በቤቴ መስኮት፣ ባለፈው ላልነበራችሁ ሰዎች እንዲሆን ነው። በቤቴ መስኮት በዓይነ ርግቡ ወደ ውጭ ምን አደረግኩኝ? ተመለከትኩኝ። በቤቴ መስኮት በዓይነ ርግቡ ወደ ውጭ ምን አደረግኩኝ? ተመለከትኩ። ማስተዋል የጎደለውን ወጣት ብስለትም ከሌላቸው መካከል ምን አደረግኩት? ለየሁት፣ አየሁት። ከጎልማሶችም መካከል ምን አደረግኩት? ለየሁት ይላል። እዚህ ቦታ ላይ ዳዊት አንድ የሚናገረው ነገር አለ። እኔ ጌታ ኢየሱስ ነው ብዬ አምናለሁ። አላቅም። ምሳሌ አባባል ነው። በቤቱ መስኮት ሆኖ ምን ያደርጋል? ሲመለከት አንድ ጎልማሳን ለየው። ይሄ ጎልማሳ ምን አይነት character ነው ያለው? ባህሪው ምን አይነት ነው? ማስተዋል የጎደለው ወጣት ነው። ብስለት ከሌላቸው መካከል ምን አደረግኩት? ለየሁት አለ። ወጣቶቹ ቆመው ባሉበት ሰዓት ዳዊት በሚመለከትበት ሰዓት ወይም ሰለሞንን በሚመለከትበት ሰዓት ያን ሰው ከመካከል ምን አደረግኩት? ለየሁት አለ። ምን የለውም? ማስተዋል የለውም። Understanding የለውም። ማስተዋል ምን ያደርገዋል? ይጎድለዋል። ማስተዋል የሚጎድልበትን ምክንያት ተመልከቱ። የእናቱንና የአባቱን ትእዛዝ ምን አያደርግም? አይሰማም። ከዚህ በፊት ያሉትን ጥቅሶች ስትመለከቱ ማስተዋል እንዲኖርህ ምን ማድረግ አለብህ አለ። የአባትን ወይም የእናትን ትእዛዝ ምን አድርግ? ስማ ነው። የአባትና የእናት ትእዛዝ የማን አይነት ትእዛዝ ሲሆን ነው? የእግዚአብሔር ትእዛዝ ሲሆን ነው። እናትና አባት ጨሌ አምላክ ካሉ አምልክ ካሉ ልታመልክ ምን አያደርግም? አይገባም። ክብር ለእግዚአብሔር። ናም ከጎልማሶች መካከል ለየሁት። ቁጥር 8 የቤቷን አቅጣጫ ይዞ በቤቷ ማዕዘን አጠገብ ባለው መንገድ ምን ያደርግ ነበር? ያልፍ ነበር አለ። ምን ያደርግ ነበር? ይሄ በዚች ጋለሞታ በሆነች ሴት፣ ዘልዛላ በሆነች ሴት ቤት ዙሪያ ምን ያደርግ ነበር? ያልፍ ነበር። ያልፍ የሚለውን የዕብራይስጥ ቃል ተርጉመነዋል። ምን ማድረግ ነው? መንሸራሸር። እስቲ በሉት ከኔ ጋር። አዎ፣ ይሄ ዝም ብሎ ከቤት ወደ ቤት የማለፍ ጉዳይ ሳይሆን curious ሆኖ የሆነ ነገር ለማየት የሆነ ነገር ፍለጋ ምን ያደርግ ነበር? ይሽከረከር ነበር። ሰባተኛ አካባቢ ምን ያደርግ ነበር? ይንሸረሸር ነበር። በዚህኛው ቋንቋ ወይም ካዛንቺስ በሌሊት maybe ስትጠይቁት ለምስክርነት ነው ሊልም ይችላል። ነገር ግን ለምስክርነት አይደለም። ካዛንቺስ ያላችሁ ሰዎች እንዳትበሳጩብኝ፣ understand ታደርጉኛላችሁ ነው። ክርስቲያን መገኘት ያለበት ቦታ አለ፣ መገኘት የሌለበት ቦታ አለ። Night club የምትሄዱ ሰዎች ካላችሁ ልነግራችሁ እፈልጋለሁ። እግዚአብሔር ተናግሯችሁ የምትገቡ ሰዎች ካላችሁ ወደዛ ቦታ ሰዎችን ለማውጣት የምትገቡ ሰዎች ካላችሁ ያ ሌላ ጉዳይ ነው። እግዚአብሔር ግን ሊናገራችሁ ምን ያደርጋል? ይገባ። ብዙ ምስክርነቶች ሰምቻለሁ night club ውስጥ እግዚአብሔር ያደረጋቸውን ነገሮች። ነገር ግን normal place አለ፣ ፈተና አለው። እንስማማለን? በዚህ ትስማማላችሁ? በዚህ understand ታደርጉኛላችሁ? ፈተና አለው። ስለዚህ እናስብ። መጽሐፍ ቅዱስ ወደ ዝሙት ሽሽ ሳይሆን የሚለው ከዝሙት ሽሽ ነው። ልዩነቱ ከፍተኛ ነው። ክብር ለእግዚአብሔር ነው። ነው የቤቷን አቅጣጫ ይዞ በቤቷ ማዕዘን አጠገብ ባለው መንገድ ምን ያደርግ ነበር? ያልፍ ነበር፣ ይንሸራሸር ነበር። ቀኑ መሸትሸት ሲል በውድቅት ሌሊት በጽኑ ጨለማ። መቼ ነበር የሚንሸራሸረው የሰውዬ? ሌሊት ነው። ማንም ሊያየው በማይችልበት አይነት ሁኔታ ነው። ነገር ግን አንድ ሰው ከቤቱ መስኮት ሆኖ በአይነ ርግብ በመስኮቱ መካከል ምን ያደርግ ነበር? ያየው ነበር። ለዚህ ነው እኔ ጌታ የሚመስለኝ። Understand ታደርጉኛላችሁ? የጌታ ምሳሌ ነው ብዬ የማስበው ለዚህ ነው። Well, doctrine አታውጡ ከዚህ። እንቀጥል። ከዚያም ምክንያቱም ቁጥር 10 ላይ ታዩታላችሁ። ያ ሰው ወዲያውኑ actually እያየው ቢሆን ኖሮ ይሄን ሁሉ ነገር ላይ አይችልም። ምክንያቱም የሚሆነው ነገር አለ። እንቀጥል። ከዚያም አንዲት ሴት ልትገናኘው ምን አደረገች? ወጣች። አብረን እናነባዋለን። ከዚያም አንዲት ሴት ልትገናኘው ወጣች። አዲሱ መደበኛ ትርጉም የያዛችሁ ሰዎች አብረን እናነባዋለን። አንድ፣ ሁለት፣ ሶስት። ከዚያም አንዲት ሴት ልትገናኘው ወጣች፣ እንደ ዝሙት አዳሪ ለብሳ። እንደ ዝሙት አዳሪ አወጣጧ እንዴት ነው? እንደ ዝሙት አዳሪ። ስለዚህ የዝሙት አዳሪ ልብስ የሚባል ነገር አለ። ድሮም ነበረ፣ አሁንም አለ።
ስለዚህ as a Christian ብዙዎቻችን ወጣቶች የሆነ ይሄን አናምንበትም። Right የሆነ ልብስ ልንለብስ ምን ያደርጋል? ይገባል። አንደኛ ጢሞቴዎስ ምዕራፍ 2 right የሆነ ልብስ ምን አይነት ነው? Modest የሆነ፣ ክብር ለእግዚአብሔር ይሁን፣ አካላችሁን የሚሸፍን ልብስ መሆን አለበት። ሃሌሉያ። ምሳሌ መጽሐፍ፣ ማን ነው በእናንተ ጡት መደሰት ያለበት እህቶች? በሉት ከኔ ጋር። God፣ ባለፈው እኮ ጥቅስ ነው ያነበብኩላችሁ። ኢየሱስ ጌታ ነው እንደሚለው ያም ጥቅስ እኮ ነው። መርጣችሁ ነው የምታምኑት ጥቅስ? Hello፣ ነጮቹ ይሄ ነገር ስለገባቸው፣ ወንድን ጡት እንደሚማርከው ስለገባቸው ኦፕራሲዮን የሚያስደርጉት አሉ፣ ከፍ የሚያስደርጉት አሉ። Understand ታደርጉኛላችሁ? I mean ከፍ የሚበል ዝቅ የሚበል አንድ ነገር እግዚአብሔር ነግሮናል። ማን ነው በእናንተ ጡት ደስ ሊለው የሚገባው? ወንድማችሁ፣ እህታችሁ ነው። እህቶች እስቲ ባሌ በሉ ከኔ ጋር፣ ከኔ ጋር ሳይሆን ከእናንተ ጋር። ክብር ለእግዚአብሔር። እኔ እዚሁ ካላረምኩት በኋላ ይዙኛል ከኋላ፣ ጥያቄና መልስ ስለሚሆን ችግር ነው። Now ክብር ለእግዚአብሔር ይሁን። Now ተግባብተናል። ማውራው ነገር ስንቶቻችሁ ምለው ነገር ይገባችኋል? ሃሌሉያ። ናም ስለዚህ አለባበሳችን modest መሆን አለበት። ጢሞቴዎስ ላይ ይናገረናል። ይሄ ማለት የ18ኛውን ክፍለ ዘመን የኤልዛቤት time የነበረው፣ የንግስት ኤልዛቤት time የነበረው ልብስ ልበሱ ማለቴ አይደለም። Modest የሆነ ከዘመኑ ጋር የሚሄድ ነገር ምን አድርጉ? ልበሱ። ራቁታችሁን አትታዩ። እኔ አንዳንድ ጊዜ ይገርመኛል። ጉባኤ ላይ በጣም አጭር ከማድረጋቸው የተነሳ ለመቀመጥ ትቸገራላችሁ። Bible ኣችሁን እዚህ ጋር ታደርጉታላችሁ፣ በዚህ ታዞሩታላችሁ። Understand ታደርጉኛላችሁ። አሜን። ያ ሁሉ ጭንቀት አጋጥመኛል። አንድ ጊዜ ከአንዲት እህት ከአሜሪካ መጥታ አብረን ታክሲ ውስጥ እንሄዳለን። በጣም አጭር ነው ያደረገችው። መንገድ ለመንገድ በምንሄድበት ሰዓት ሰው በሙሉ እኔን ሊበላኝ ደረሰ። እኔ የለበስኩት ነው ይመስለው። Understand ታደርጉኛላችሁ። እቺ እህት እህቴ ነች በጌታ። Understand ታደርጉኛላችሁ። ይሄንን ከባላችሁ ጋር ሆናችሁ አትልበሱ አላልኩም። ከባላችሁ ጋር ራቁታችሁን መሆን ምን ታደርጋላችሁ? ትችላላችሁ። ነገር ግን ምድር ላይ ነው የምንኖረው፣ ዓለም ላይ ነው ያለነው። Understand ታደርጉኛላችሁ ምለው ነገር በኋላ አብረን ተቀምጠን ነበር። ታወራልኛለች። በምታወራልኝ ሰዓት ሁሉ ወደ መስኮት ዞር ያለው እኔ ወደዛኛው ማለት ነው። ምን ነው አለች። እንኳን እኔ ቀርቶ መላእክቶች ምን አድርገዋል? ስተዋል። ዘፍጥረት ላይ። Hello፣ doctrine አንጣላ። መላእክቶች ምን አድርገዋል? ስተዋል። Understand ታደርጉኛላችሁ? አዎ። ምሳሌ 7 እንደ ዝሙት አዳሪ ለብሳ ለማሳሳት ታጥቃ። Okay፣ ቁጥር 13። ከዛ በኋላ ልክ እንዳገኘችው ምን አፈፍ አደረገችው? ሳመችው። አፍረቷንም ጥላ እንዲህ አለችው፣ በቤቴ የህብረት መስዋዕት ማቅረብ ነበረብኝ። ዛሬ ስዕለቴን ምን አደረግኩኝ? ፈጸምኩ። ስለዚህ አንተን ለማግኘት ወጣሁ፣ ፈልጌ ነበር፣ ይኸው አገኘሁ። የሚገኝ አይነት ሰው ነው። ቁጥር 16 አልጋዬን ከግብፅ የመጣ ጌጠኛ በፍታ አልብሼዋለሁ። ለእኛ አይገባንም። በዛ ዘመን ግን ከግብፅ የመጣ ልብስ ምንድን ነው? በጣም አሪፍ ነው። ምን እያለችው ነው? አልጋዬ በጣም ምን ያደርጋል? ይመቻል። ሁኔታ ሁሉ ምንድን ነው? ምቹ ነው። አልጋዬን የከርቤ የአልሙንና የቀረፋ ሽቶ አርከፍክፌበታለሁ። Maybe ዣዶር ነው ሽቶ፣ maybe ሲኬ ሊሆን ይችላል። በቃ በጣም ቆንጆ። የድሮ ደግሞ ከሆነ እንደነ ሳምሳራ ሊሆንም ይችላል። Understand ታደርጉኛላችሁ? እንደዚህ አይነት ሽቶ ምን አድርጌበታለሁ? አርከፍክፌበታለሁ። ና እስኪነጋ በጥልቅ ፍቅር እንርካ። በፍቅር ራሳችንን ምን እናድርግ? በቃ ከነፍ እንበል፣ ቦግ እንበል አይነት ነው ያለችው። ከኔ ጋር ናችሁ? ማውራው ነገር። Hello፣ እንቀጥል ወደ ታች ቁጥር 21 አንድ ላይ እናነባዋለን። ቁጥር 21ን የድሮውን ትርጉም የአዲሱ ትርጉም የያዛችሁ ሰዎች አንድ፣ ሁለት፣ ሶስት። በሚያግባቡ ቃላት አሳተችው፣ በለሰለሰ አንደበቷ አታለለችው። አሁንም ምን የሚል አንደበት አለ? የለሰለሰ።
ጋር ናችሁ የምለው ነገር የለሰለሰ አንደበት በሉት እስኪ ከኔ ጋር።
የለሰለሰ አንደበት።
ይሄ ወንድሞችንም ያታልላል፣ እህቶችንም ምን ያደርጋል? ያታልላል። ስለዚህ አንድ ሰው treat ሲያደርጋችሁ ከሚገባው በላይ ለምንድን ነው የሚያደርገኝ ብላችሁ መጠየቅ አለባችሁ። ይሄ ለስላሳ አንደበት፣ ያላንቺ መኖር አልችልም፣ ያላንተ መኖር አልችልም፣ አንተ የኔ የልብ ምታት ነህ፣ ምንድን ነው heartbeat ነህ፣ understand ደሜ ነህ፣ ጥብሴ ነህ፣ ምን የሚባል ነገር የለም። ያላንቺ መኖር ይችላል፣ ደሙም አይደለሽም። ክብር ለእግዚአብሔር ይሁን። ሃሌሉያ። Now በሚያግባቡ ቃላት አሳተችው፣ በለሰለሰ አንደበቷ አታለለችው። ለእርድ እንደሚነዳ በሬ፣ በሬ በሉ እስቲ ከኔ ጋር፣ okay። ወደ ወጥመድም እንደሚገባ አጋዘን አበሉት ከኔ ጋር፣ አጋዘን በሉት። ናም በጣም sexual የሆነ animal ነው። ሳያንገራግር ምን አደረጋት? ተከተላት። Immediately ምን አደረጋት? ተከተላት። በለሰለሰ አንደበቱን አታለለችው። ስለዚህ ምን አደረጋት? ተከተላት። ፍላጻ ጉበቱን እስኪወጋው ድረስ ሕይወቱን እንደሚያሳጣው ሳያውቅ በራ ወደ ወጥመድ እንደምትገባ ወፍ ሆነ ይላል። እዚህ ቦታ ላይ ዳዊት ለሰለሞን ሲነግረው፣ ከሴተኛ አዳሪ ጋር ስለሚወጣ ሰው ሲነግረው፣ በዝሙት ውስጥ ስለሚያልፍ ሰው ሲነግረው ምን አለው? ይሄ ሰው እንደ ምንድን ነው አለው? እንደ አጋዘን ወይም እንደ በሬ ነው። እንደሚታረድ ሳያውቅ፣ ፍላጻ ተወርውሮ ጉበቱን እንደሚነካው ሳያውቅ ምን አደረገ? ዝም ብሎ ወዲያውኑ ምን አደረጋት? ተከተላት። ባለፈው ነግራችኋለሁ። የተወሰነ ጊዜ ቄራ ሄዳችሁ የምታውቁ ሰዎች ካላችሁ ወይም ቤታችሁ በግ ሲታረድ አጋጥሟችሁ የሚያውቅ ከሆነ በጣም የሚያሳዝን ፍጥረት ነው። በግም በሬም አጋዘን አይቼ አላውቅም። በግና በሬን ግን አውቃለሁ። ቢያንስ አንድም ቀን ቢላ በምታፋጩበት ሰዓት አያለቅስም። Maybe እንደ ሙዚቃ ሊሰማው ምን ያደርጋል? ይችላል። ወጥመድ ነው። ወፍም እንደዛው ወጥመድ ነው እያላችሁ አይጥ ለመግደል ለምሳሌ ወጥመድ ነው እያላችሁ እየጮኻችሁ አታደርጉትም። በተቻለ መጠን ወጥመድ ወጥመድ የሚሆነው ወጥመድ ስለማይመስል ነው። ከኔ ጋር ናችሁ ማውራው ነገር። ስለዚህ እዚህ ቦታ ላይ እያስቀመጠልን ነገር አንድ ነው። Sexual የሆነ ወጥመድ ከፍተኛ ነገር ነው። ስለዚህ ሳናቀው የምንገባበት ነው። ግን ምን ያደርገናል አለ? ፍላጻ ጉበታችንን እስኪወጋን ድረስ ነው። Emotionally ምን ያደርገናል? ይጎዳናል። ስሜታችንን ምን ያደርጋል? ይጎዳል። አልጋ ላይ ወጥቶ የ10 ደቂቃውን ነገር አድርጎ የመነሳት ያህል አይደለም። ክብር ለእግዚአብሔር ይሁን። ምለው ነገር ይገባችኋል ወይ? ስለዚህ መጽሐፍ ቅዱስ በግልጽ አስቀምጦልናል። የሚጎዳ ነገር ነው። ፍላጻ አለው አለ። ክብር ለእግዚአብሔር ይሁን። ሲበሉት ከኔ ጋር እግዚአብሔር ሆይ ማስተዋል ስጠኝ በሉ ከኔ ጋር። አንዳንዶቻችሁ አይ እኔ ጠንካራ ነኝ አልወድቅም የምትሉ ሰዎች ካላችሁ ተጠንቀቁ። ይሄ ሁሉ የተነገረው ሰው ምን አድርጓል? ወድቋል። የሚገርማችሁ ይሄ ነው። ይሄ ሰው ደግሞ እንደ ብዙዎቻችን አይነት ሰው አይደለም። ራእይ ሁሉ አይቶ የሚያውቅ ምንድን ነው? ሰው ነው። እግዚአብሔርን ያየው ሰው ነው። አንዳንዶቻችን አይ እኔ እኮ ከእግዚአብሔር ጋር እንደዚህ አይነት ነገር ቢኖረኝ አልወድቅም ልትሉ ትችላላችሁ። No, no, no። መጽሐፍ ቅዱስ ውስጥ ብዙ አይነት ነገር የነበራቸው ሰዎች ወድቀዋል። ክብር ለእግዚአብሔር ይሁን። ትናንትና የተማርነው ነገር አለ። ሰዎችን ጀጅ ማድረግ በጣም ቀላል ነው። ወንድም ካሱ ሲያስተምረን ምን ብሎናል? ሰው ላይ መፍረድና በሙቅ ውሃ መታጠብ በጣም ቀላል ነው አለ። Understand ታደርጉኛላችሁ? ምንም ቀላል ነው አለ። እውነቱን ነው። አስቡት። በጣም simple ነው። እንድናስበው እፈልጋለሁ። ይሄንን ክብር ለእግዚአብሔር ይሁን። ማሰብ ያለብን ነገር አለ። የእግዚአብሔር እርዳታ ያስፈልገናል። በዚህ ጠማማ የሆነ ሁሉንም ነገር ለ sexual ነገር በሚገፋፋ አይነት ጊዜ በጣም አስቸጋሪ ነው። ፊልሞችን አይታችሁ ታውቃላችሁ? ፊልም ውስጥ እኮ በዚህን ሰዓት መሳሳም ምናምን የሌለው ፊልም እኮ እየፋራ ነው። ከኔ ጋር ናችሁ? ቀርተዋል እኮ። አጋጥሟችሁ ያውቃል? እንደዚህ አይነት አይታችሁ ታውቃላችሁ? ድሮ እኔ እንኳን ሳውቅ በራሴ እንኳን በእኔ እድሜ እንኳን ሳውቅ ድሮ ቴሌቪዥን ላይ የማናያቸውን ነገሮች አሁን እናያለን እኮ ኢትዮጵያ ቴሌቪዥን ላይ። ቲቪ አፍሪካ የተጀመረ ጊዜ እስቲ እንድታስቡ እፈልጋለሁ። ሰው ፊልም ላይ የሚያየው ለምን ይመስላችኋል? ብዙ ሰው ከኢቲቪ ወደ ምን ገብቶ ነበር? ወደ ቲቪ አፍሪካ ገብቶ ነበር። 10 ደቂቃ ስብከት ለማየት forget it. No, appealing የሆነ ነገር አለ። Understand ታደርጉኛላችሁ? Appealing የሆነ ነገር አለ። እኔ ለራሴ በጣም ነው የገረመኝ። ሳውዝ አፍሪካ በነበርኩበት ሰዓት ያጋጠመኝ ነገር ይሄ ነው።
ቲቪ በምከፍትበት ሰዓት የተለያዩ ቻናሎች አሉ። Complete ደግሞ የሆነ በቃ nude የሆነ ኃጢአት የሚታይበትም ቻናል አለ። ከእኔ ጋር ናችሁ የምለው ነገር የእግዚአብሔር አገልጋዮች፣ ብዙዎቹ የእግዚአብሔር አገልጋዮች ወደ ውጭ በሚሄዱበት ሰዓት መጀመሪያ የሚያደርጉት ነገር ይሄ ነው። ቲቪውን ምን ያደርጉታል? አስወጡልኝ ይላሉ። የሚገርም ነው። እኔ እንደዛም አላደረግኩም። እዛም ላይም የመቀመጥ ጊዜ አልነበረኝም ለነገሩ። ክብር ለእግዚአብሔር ይሁን። ግን በጣም አስቸጋሪ ዘመን ያለ ነው። ይሄን ነው ልነግራችሁ የምፈልገው። ሃሌሉያ። ስለዚህ watch ማድረግ አለብን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አዎ፣ question እንጠይቅ። ምን ያህል አስቸጋሪ ነው ይሄ ነገር? ምንድን ነው ውጤቱ? አንዳንድ ጊዜ ውጤቱን ብናውቅ maybe እንድንፈራ ሊያደርገን ይችላል። ኃጢአትን ሰዎች ለተለያየ መንገድ ይጠሉታል። አንድ ከፍርሃት የተነሳ ይጠሉታል። ለምሳሌ ጥሩ አይደለም፣ ነገር ግን ሁለተኛ ብርጌድ ነው። አንድ ነገር አምናለሁ እኔ፣ ተጸልዮልህ ካልተፈወስክ ታከም። አሜን። የመጀመሪያው ብርጌድን ጸሎት አድርግና በዛ እምነት ከሌለ፣ በዛ ላይ እምነቱ ከሌለ ምን አድርግ? ታከም። እኔ አንድ የማይገባኝ ነገር አለ። ብዙ ጊዜ እየወጋ ነው፣ እዚህ ሊገልህ ደርሷል በሽታው። አንዳንድ በሽቶች መፍትሄ የማይሰጡ በሽቶች አሉ። ከኔ ጋር ናችሁ የምለው ነገር ለምሳሌ ትርፍ አንጀት ቢኖርብህ ፓስተር ዮሐንስ ና ትለኛለህ፣ ጸልይላለሁ፣ በጌታ በኢየሱስ ክርስቶስ ስም ተፈውስላለሁ። ወዲያውኑ ካልተፈወስክ ምን ማድረግ አለብህ? ማስወጣት አለብህ። አለበለዚያ ምን ያደርጋል? ይፈነዳል። ከፈነዳ በኋላ ደግሞ ምን ታደርጋለህ? ትሞታለህ። በመገረፉ ቁስል ተፈውሻለሁ እያልክ ምን ታደርጋለህ? ትሞታለህ። Maybe ሁለተኛ ጊዜ በመገረፉ ቁስል ተፈውሻለሁ ስትል የት ነው የምታገኘው ራስህን? Heaven ነው። Come on፣ አእምሯችንን መጠቀም ያለብን area ዎች አሉ። ክብር ለእግዚአብሔር ይሁን። እየሰማችሁ ነው የማወራው ነገር። አእምሯችንን መጠቀም ያለብን ብዙ area ዎች አሉ። ልክ እንደዚሁ ይሄ ብርጌድ ሁለተኛውን ብርጌድ መጠቀም ያለብን area ዎች ላይ እንደዚህ አይነት ነገሮች ላይ እያሉ እዚህም ላይ አንድ ነገር ላስቀምጥላችሁ እፈልጋለሁ። Sexual sin ጉዳት አለ፣ ጉዳት አለ። ጉዳቱን ሳስተምር ፍርሃት ለመጨመር አይደለም፣ ግን ጉዳቱ ትክክለኛ ጉዳት ነው። ፈርተን አይደለም መሸሽ ያለብን፣ እግዚአብሔርን ስለምንወድ ነው መሸሽ ያለብን። ነገር ግን እግዚአብሔርን ስለምንወድ እንኳን ካልሸሸን ቢያንስ ፈርተን መሸሽ አለብን። አንዳንድ ሰዎች ሲያስተምሩ ፈርተህ ከኃጢአት አትሸሽ ይላሉ። እንዲህ ይሻላል። እየወደድኩትም ኃጢአቱን ፈርቼ ከችግሩ ብሸሽ ምን ያደርጋል? ይሻላል። Now sexual sin አንደኛ ውጤቱ ለምሳሌ HIV ነው። ከኔ ጋር ናችሁ? Hello። HIV አገር የሞቀው ነገር ነው። ሁሉም ሰው ያውቀዋል። በየቤታችሁ አንኳኩቶ ገብቶ ሊሆን ይችላል። እኔ እህቴን በዛ አጥቻለሁ ከ2 ዓመት በፊት እዚሁ ፕሮግራም እያደረግን ማለት ነው። መታለች ፕሮግራም understand ታደርጉኛላችሁ። ጌታን ያገኘች ይመስለኛል ለእኔ። Maybe ሕክምና ላይ ደግሞ የምትሰሩ ሰዎች ካላችሁ ታውቃላችሁ። ይሄ ቀላል ነገር አይደለም። ብዙ ሰው ሞቶብናል። ከኔ ጋር ናችሁ። የብዙዎቻችን ቤት ተንኳኩቷል። በዚህ at least ያ ፍራቻ ሰዎችን ከኃጢአት ሊያሸሽ ይችላል። ነገር ግን ያ አድርጎታል አላደረገውም። Still ሰዎች ምን እያደረጉ ነው? እያለቁ ነው። እግዚአብሔር ይርዳን የምለው ለዚህ ነው። ኃጢአት የሚያስከፍለው ዋጋ አለ። የኃጢአት ደሞዙ ምንድን ነው? ድገሙት ከኔ ጋር። ምን ላይ ነው የተጻፈው? ይሄ ብሉይ ኪዳን፣ አዲስ ኪዳን? አዲስ ኪዳን። ብሉይ ኪዳን ላይ ምሳሌዎች ተሰጥተውናል። ከኔ ጋር ናችሁ ማውራው ነገር ነው። አንደኛ ጢሞቴዎስ ላይ ሁላችንም አንድ ክፍል አውጥተን እንድናይ እፈልጋለሁ። ከዛ ምሳሌ ምዕራፍ 5 ላይ እንሄዳለን ተመልሰን። ክብር ለእግዚአብሔር ይሁን። ኃጢአት ደሞዝ አለው። ኃጢአት ስንሰራ የሚከፈለን ክፍያ አለ። ጸጋንም ተቀበልን፣ በአዲስ ኪዳንም ሆንን፣ ዳግም ተወለድንም አልተወለድንም አለ። ያ ደሞዝ maybe እግዚአብሔር በየወሩ ላይከፍለን ምን ያደርጋል? ይችላል። የእግዚአብሔር ክፍያ ብዙ ጊዜ በየወሩ አይደለም። አንዳንድ ጊዜ በየቀን ነው። አንዳንድ ጊዜ ደግሞ አመትም ሊሆን ይችላል። ክፍያዎቹ በተለያየ መንገድ ማየት ትችላላችሁ። አንደኛ ጢሞቴዎስ ምዕራፍ 4 ላይ 5 ላይ ምዕራፍ 5 ላይ ተግባብተናል። ማውራው ነገር ነው። ላነብላችሁ እፈልጋለሁ። ቁጥር 24 ላይ ይሄን ስናገር አንድ ነገር አስቡ። ኃጢአት አያስደስትም እያልኩ አይደለም። ኃጢአት በጣም ምን ያደርጋል? ያስደስታል። ክህደት ውስጥ አትግቡ።
ኃጢአት ደስ ይላል። Sexual sin ደስ ይላል። እንዴት አወቀው? አውቀዋለሁ፣ አድርጌ አውቃለሁ። ጉዳት ግን አለው። እግዚአብሔር ጉዳት ስላለው ህይወታችንን ስለሚጎዳ ምን ያደርገናል? ይከለክለናል። ነው አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 24 የአንዳንድ ሰዎች ኃጢአት ምንድነው? ግልጽ ነው። ድገሙት ከኔ ጋር አብረን እናነበዋለን። የአንዳንድ ሰዎች ኃጢአት ግልጽ ነው። የአንዳንድ ሰዎች ኃጢአት ምንድነው? ግልጽ ነው። የአንዳንድ ሰዎች ኃጢአት ምንድነው? ግልጽ ነው። ከእነርሱ ቀድሞ ፍርድ ቦታ ምን ያደርጋል? ይደርሳል። ኃጢአቱ ግልጽ ከመሆኑ የተነሳ፣ evident ከመሆኑ የተነሳ ከነሱ ቀድሞ ምን ያደርጋል? ነው እግዚአብሔር ቀድሞ ምን ያደርጋል? ለየት የሚያደርገው ነገር ምንድነው? በምድር ላይ እያለ የምትከፍለው ነገር አለ። ባለፈው አንድ ነገር ነግራችኋለሁ። መጽሐፍ ቅዱስ ሲናገር ዝሙትን የሚሰራ በማን ላይ ነው የሚሰራው አለ? በገዛ፣ ድገሙት ከኔ ጋር። ሌላው ኃጢአት ከስጋ ምንድነው? ውጪ ነው። ዝሙትን የሚሰራ በገዛ ምኑ ላይ ነው? ምን ማለት ነው? ፏፏቴው ወደ ምን ይገባል? ወደ ምንጭ ይገባል። ምን ነው ዝም አላችሁ? መገለጥ ይጠይቃል? አይጠይቅም። መጽሐፍ ቅዱስ ምንጭ የተባለችው ማን ነበረች? ሴት። ወንድም በምን ተመስሏል? ትዝ ይላችኋል ባለፈው አስተማርኩትን። ፏፏቴው ወደ ምንጭ ምን ያደርጋል? ይገባል። የዚህን ጊዜ ምንጩ ሊሞላ ይችላል። በተለያዩ አይነት ወንዞች ሊገለጥ ይችላል። ቢያንስ ቢያንስ አንድ ቀን ከባለቤት ከእውነተኛ ባለቤት ጋር እየሄድክ እያለ daddy የሚል ወንዝ ሊያጋጥምህ ምን ያደርጋል? ይችላል። አንደኛው ችግር ነው። አንደኛው ችግር ነው። ስለ በሽታ ምን አድርገናል? አውርተናል። ሌላኛው ምንድነው? ይሄም ችግር ነው። የተለያዩ ችግሮች ያሉት ነው ባጭሩ። የተለያዩ ችግሮች ያሉት ዞሮ ዞሮ ሞትን የሚያስከትል ነገር ነው። ተግባብተናል ምለው ነገር ምሳሌ ምዕራፍ 5 እንሂድ ከ9 እስከ 10 እንዳየነው አውቃለሁ። ይሄንንም በተለየ መንገድ እንድናየው እፈልጋለሁ። ስለዚህ ኃጢአት ዋጋ አለው። ኃጢአት ዋጋ ያስከፍላል በሉት። አዎ ሲከፍላችሁ የምታውቁ ከኃጢአት የተነሳ ዋጋ ከፍላችሁ የምታውቁ ሰዎች፣ ሌሎቻችሁ የሚከተላችሁ ናችሁ። ችግር የለም። እኔ እዚሁ ከፍዬው ብሄድ ይሻለኛል ላይ ከሚከተለኝ። ከኔ ጋር ናችሁ የማወራው ነገር። የእግዚአብሔር ፍርድ የእግዚአብሔር ፍቅሩን የማሳያ አንዱ መንገድ ነው። ሰምታችሁኛል? የማወራው ነገር ምሳሌ ምዕራፍ 5 ከ9 እስከ 10 ከ7 ጀምሮ አነባዋለሁ። ምሳሌ ምዕራፍ 5። እንግዲህ ልጆቼ ሆይ አድምጡኝ፣ ከምነግራችሁ ቃል ፈቀቅ አትበሉ። መንገድህን ከእርሷ አርቅ፣ በደጃፏም አትለፍ። በዚህ ሴት ደጃፍ ምን አታድርግ? አትለፍ። Curious አትሁን ማለት ነው። ይኸውም ጉብዝናህን ለሌሎች እድሜህንም ለጨካኞች ምን እንዳታረግ ነው? እንዳትሰጥ ነው። የመጀመሪያው ትልቁ problem በ sexual sin ውስጥ ያለ ትልቁ problem ምንድን ነው? ጉብዝናህን ለማን ትሰጣለህ? ለሌሎች ትሰጣለህ። Your strength። Strength የሚለው የዕብራይስጥ ቃል ምን ማለት ነው? የወንድ sexual የሆነ ክብር ነው። Sexuality ወይም ሴክስ በጋብቻ ውስጥ ሲሆን የክብር ምንድን ነው? ማሳያ ነው። ከኔ ጋር ናችሁ ምለው ነገር። ስለዚህ ምን እያለ ነው? Sexually sin ውስጥ ከገባ የመጀመሪያ lose የምታደርገው ምንድን ነው? ክብርህን lose ታደርጋለህ። Strength ህን፣ ጥንካሬ lose ታደርጋለህ። ሴትየዋ ብትንቅህ አያስደንቅም። ከኔ ጋር ናችሁ ማወራው ነገር? እየሰማችሁ ነው ማወራው ነገር? ክብርህን lose ታደርጋለህ። ምን አልን? ቀብድ ይቅር ብለናል። እሺ፣ አልገባችሁም? ጸልዩበት። ይኸውም ጉብዝናህን ለሌሎች እድሜህንም ለጨካኞች ምን እንዳታደርግ ነው? እንዳትሰጥ ነው። ሌላ የምታደርገው lose የምታደርገው ነገር ምንድን ነው? እድሜህን ለማን ትሰጣለህ? ለጨካኞች ትሰጣለህ። እዚህ ቦታ ላይ ምኖች ይላቸዋል? እንደዚህ አይነት ሰዎች ጨካኞች ይላቸዋል። ለምንድን ነው ጨካኞች የሚላቸው? እንድታዩ ትፈልጋለሁ። ባዕዳን በሀብትህ እንዳይፈነጥዙ ልፋትህም የሌላውን ሰው ቤት እንዳያበለጽግ ነው አለ። ጨካኞች የሚላቸው ምክንያት ምንድን ነው? እነዚህ ባዕዳን ወይም strangers ወይም ጋለሞታ የሚባሉ ሰዎች ገንዘብህን ምን ያደርጉታል? ይበሉታል፣ ይጨርሱታል። ልፋት፣ paycheck፣ ደሞዝ ሁሉ ማን ጋር ያልቃል? እነሱ ጋር ያልቃል። ልፋትም የሌላውን ሰው ቤት ምን ያደርጋል? ያበለጽጋል። እሷ ልታምርበት ትችላለች፣ እሱ ሊያምርበት ምን ያደርጋል? ይችላል። ነው እዚህ ጋር ልናገር እፈልጋለሁ። ሴተኛ አዳሪ ካለ ወንደኛ አዳሪ አለ። ቋንቋው በአማርኛ introduce እንዳልተደረገ አውቃለሁ። ግን ሴተኛ አዳሪን ይዞ የሚሄድ ወንደኛ አዳሪ ነው። ስለዚህ ወንደኛም አዳሪም ምንድን ነው ችግር አለ። እግዚአብሔር ሴተኛ አዳሪዎችን ያድናል አያድንም? ያድናል። ክብር ለእግዚአብሔር ይሁን። ምሳሌዎች አሉ። መግደላዊት ማርያም፣ ክብር ለእግዚአብሔር ይሁን። እግዚአብሔር መለወጥ ይችላል። ሃሌሉያ። እንደዚህ አይነት ህይወት ውስጥ ያለ ሰው ካለ እግዚአብሔር ሊለውጠው ምን ያደርጋል? ይችላል። ግን character ኡን ነው የሚያሳየን እዚህ ቦታ ላይ። ገንዘብህን ነው የምትፈልገው አለ። ፍቅር ሊመስልህ ይችላል፣ አይደለም። ከሚስቴ ጋር ያጣሁትን በእሷ አገኛለሁ ልትል ትችላለህ። የተለያዩ አይነት sexual style ኦችን እሷ ጋር እጠቀማለሁ ልትል ትችላለህ። ገንዘብ ስለሆነ strength ህን ነው የምታጣው፣ ጉልበትህን ነው የምታጣው፣ ክብርህን ነው የምታጣው። እንቀጥል። በእድሜም መጨረሻ ምን ታደርጋለህ? ደግሞ ታቃስታለህ አለ። አዎ። ኃጢአትህ ከምድር ሳያልፍ በእድሜ መጨረሻ መገለጥ ምን ያደርጋል? ይጀምራል። ማቃሰት ምን ታደርጋለህ? ትጀምራለህ። ስጋና ሰውነትህ ሲከዳህ አለ ነው። የምታቃስተው ደግሞ መቼ ነው አለ? ስጋና ሰውነትህ ምን ያደርጋል? ይከዳል። ይሄ ምንም መገለጥ አያስፈልገውም። ሰለሞን ሞክሮታል ይሄንን። ስለዚህ አንተ መሞከር አያስፈልግህም። ዘመኑም የሚያስሞክር አይነት አይደለም። ነው ክብር ለእግዚአብሔር ይሁን። ስጋና ሰውነት ሲከዳ ቁጥር 12 እንግዲህ እንዲህ ትላለህ፣ ምነው ተግሳጽን ጠላው፣ ልቤስ ምነው መታረምን ናቀ። ከምን የተነሳ ነው ይሄ? መታረምን ካለመውደድ፣ የእግዚአብሔርን ተግሳጽ ካለመስማት። መምህሮቼን ቃል ምን አላደረግኩም? አልሰማሁም። አንዳንዶቻችሁ አትሰሙንም። አሰልጣኞችን አላዳመጥኳቸውም። ቁጥር 14 በመላው ጉባኤ ፊት ወደ ፍጹም ጥፋት ምን አድርጌያለሁ? ተቃርቤያለሁ። በጉባኤ ፊት ሁሉ። ሌላው ትልቁ ችግር ክብርህን ታጣለህ። Dishonor ይመጣል። ሰዎች ስምህን ያበላሻሉ። አሕዛብ ብቻ አይደለም፣ ጉባኤ፣ ጴንጤ ከእኔ ጋር ናችሁ የምለው ነገር hello፣ በእግዚአብሔር ፊት ውሸትና ዝሙት እኩል ነው ወይ?
Yes.
ኃጢአት ነው፣ ኃጢአት ነው። የዋሸና ያዘሞተ ሰው ግን በእግዚአብሔር ጉባኤ ፊት እኩል ነው እንዴ? አይደለም። ለምን? የሚታይ ነገር ነው ይሄ። ከእኔ ጋር ናችሁ ወይ? ብዙ እኮ question አለ። አንድ ጊዜ ከአንዳንድ ፓስተሮች ጋር አወራ ነበርና ቸርቻችሁ ውስጥ ከጋብቻ ውጪ ሰዎች ቢያረግዙ ታጋባላችሁ አታጋቡም አሉ። ፓስተሮቹ፣ አብረውኝ የነበሩ ፓስተሮች በጣም በቃ ተጨቃጨቅን። በዚህ አንድ ጥያቄ ነበር የጠየቅኩት እኔ ነው። ትክክል ነው አይደለም እያልኩ አይደለም ያለሁት ነው። እኔ የማምንበት የራሴ ነገር አለ። ከጋብቻ ውጪ ያረገዙ ሰዎች መጥተው ለጉባኤ confess ካደረጉ፣ ኃጢአታቸውን በጉባኤ ፊት ካሳዩ፣ ከተናገሩ፣ አጥፍተናል ካሉ እኔ ችግር የለብኝም። Personally ይቅርታ አትበሳጩብኝ። አንዳንዶቻችሁ ትሉብኛላችሁ። ከመካከላቸው አንደኛው ጀጋ ሆኖ ወይም የሆነ ነገር ሆኖ እሱ ስላረገ ብዙ ሰዎች ሳይናገሩ መቼ ካልተረገዘ አይታወቅም። Understand ታደርጉኛላችሁ። Maybe እኛ ብናስመረምር የምንጠይቀው HIV ወረቀት ነው። ከጥቂት ጊዜ በኋላ ደግሞ ቢኒ እንዳለው maybe የሽንት ወረቀት ልንጠይቅ እናደርጋለን እንችል ይሆናል። Maybe አላቅም። Maybe ሰምታችሁኛል የማወራውን ነገር። ያንን ሁሉ ግን አልፎ ኃጢአት ሰርቶ የሚጋባ የለም ወይ? የለም ወይ? ችግሩ ምንድን ነው? እንደዚህ አይነት ሰዎችን ካጋባን ሰው ሁሉ ያንን ልልመድ ይላል። የእንትና አይነት ቢጤ ይሆናል። ማን ነበረ ዘፍጥረት ምዕራፍ 4 ላይ የነበረው ሰውዬ? የቃየል የላሜ ለሚስቶቹ ያወራው ላሜ፣ የላሜ ታሪክ ሊመጣ ነው። ትዝ ይላችኋል ያለው ቃየንን የገደለ ሰው አግኝቼ ገደልኩ አለ። ስለዚህ ምን ብሎ ነው የገደለው? ለሚስቶቹ ተቀኘላቸው፣ ቅኔ ነው የተናገረላቸው። ቃየንን የገደለ ሰባት ጊዜ እግዚአብሔር ከተበቀለው እኔ ሰው ስለገደልኩ ጌታ ምን አያደርገኝም? አይበቀለኝም። እና 77 ጊዜ ነው እኔን የገደለ የሚበቀለው አለ። Understand ታደርጉኛላችሁ? አንዱን ስናሳልፍ ሌላው ሊገባበት ይችላል ቀዳዳው። ግን እናስብ እስቲ፣ clearly እንድናስብ እፈልጋለሁ። በእግዚአብሔር ፊት ሁለቱም ኃጢአቶች እኩል ናቸው። ነገር ግን የምንከፍለው ክፍያ እኩል አይደለም። ያ ነው question። ስለዋሸ HIV አይዝም? ይዛል። አይዝም። ያ ግን በዝሙት በስጋ ላይ ስለሆነ ኃጢአቱ ያመጣባል ነው። HIV ከሌላው የተለየ በሽታ ሆኖ ነው አይደለም። ማድለል ምንድን ነው ይሄ ማግለል ምናምን እየፈጠርኩ ነው አይደለም። እግዚአብሔር ይፈውሳል። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር ሰዎችን መፈወስ ብቃት አለው። ምንም ችግር የለበትም። እግዚአብሔር ፊት ከቀረብክ ትፈወሳለህ። ነገር ግን ክፍያው የተለያየ ነው የምላችሁ ለዚህ ነው። ለዚህ ነው ጳውሎስ ሲናገር ዝሙት የሚሰራ ሰው በገዛ ስጋው ላይ ነው የሚሰራው አለ። ይሄ ብቻ አይደለም፣ shame አለው እኮ የምላችሁ ይሄ ነው። አብረህ sexually ከጋብቻ ውጪ ያሳለፍካቸውን ሴቶች ወይም ወንዶች ልትረሺ ወይም ልትረሳ አትችልም። Supernatural forgetting የሚባል ስጦታ ከሌለ ያ ደግሞ ሊሆን ምን አያደርግም? አይችልም። እንዴት አድርገህ ትረሳለህ? አገልጋይ ብትሆን ከኋላ ታሪክ አለ። ከእኔ ጋር ናችሁ የምለው ነገር ትሰሙኛላችሁ የምለው ነገር አለ። በቃ ታዋቂ ብትሆን፣ ሽባ ብትተረትር፣ ምን ብትል ታሪክ አለ። ሰምታችሁኛል ማወራው ነገር? Okay፣ ክብር ለእግዚአብሔር ይሁን። ይሄ ሁሉ ጉዳት አለው። እንቀጥል ሌላ ክፍል። ክብር ለእግዚአብሔር ይሁን። ምሳሌ ምዕራፍ 6 እንሂድ። አሁን gear ኡን የለወጠ ይመስለኛል ዳዊት። ማውራት የሚጀምረው ስለ አመንዝራዋ ነው። እስካሁን ድረስ የሚያወራው ስለ ዝሙተኛዋ ነበር ወይም ጋለሞታ ስላታ። አሁን ደግሞ በጋብቻ ውስጥ ሆና ከሌላ ሰው ጋር ስለሚሄድ ነው። ይሄ በጣም ልምድ አለ። አሁን የሆነ ፕሮግራም ነበር ሬዲዮ ላይ አንድ ሰሞን ሰምቼዋለሁ። ብዙ አልተከታተልኩትም። የሆኑ አይነት ወንዶች አሉ ሀብታም ሴቶች ጋር ምን የሚያደርጉ፣ የሚወጡ፣ ብር የሚፈልጉ ሰዎች። Understand ታደርጉኛላችሁ። ሌላ ደግሞ የሚሰጡት ምንድነው? እነዚህ ወንዶች sexual satisfaction ለሴቶቹ ምን ያደርጋሉ? ይሰጣሉ፣ እርካታን። ይሄ መጽሐፍ ቅዱስ ውስጥ አዲስ አይደለም። ወንደኛ አዳሪዎች አሉ ብያቸዋለሁ። እዚህ ቦታ ላይ ያለችው ሴት ያገባች ሴት ነች። ምሳሌ ምዕራፍ 6 ሁላችንም እንድናነበው እፈልጋለሁ። ምሳሌ ምዕራፍ 6። ስለዚህ ሴት ላይ ምን አታድርግ፣ አትጫን። ይሄንን ስታስተምር understand ታደርጉኛላችሁ። በጣም አስቡት ይሄንን። አንዳንዴ ቋንቋችን አስቸጋሪ ነው። ሴተኛ አዳሪ የሚል አለ፣ ወንደኛ አዳሪ የሚል የለም። አላጋጠመኝም እስካሁን፣ ግን መልመድ አለባችሁ። ሁል ጊዜ በባህላችን ውስጥ ሴት የበታች ስለምትሆን ችግር አለው፣ እንድታስቡ እፈልጋለሁ። ምሳሌ ምዕራፍ 6 ቁጥር 26። ምንድን ነው ችግሩ? ጋለሞታ የሆነች ሴት ወይም ሴተኛ አዳሪ የተባለች ሴት maybe ገንዘብህን ፍለጋ ነው። እዚህ ቦታ ላይ ግን አመንዝራ የተባለች ሴት ካንተ የምትፈልገው ሴክስን አይደለም፣ ገንዘብንም አይደለም። ምክንያቱም ባል አላት፣ ገንዘብ አለው። ከእኔ ጋር ናችሁ የምለው ነገር ሴክስን ፍላጎት የላትም፣ ባሏ አላት። Maybe ከባሏ ጋር ላትረካ ትችል ይሆናል። ስለዚህ ከባሏ ውጪ ሌላ partner ኦችን ትፈልግ ይሆናል እቺ ሴት። ግን አደጋ አለው። በቃ አደጋው እንድታየው ነው የምፈልገው። ናም ቁጥር 24 እንደዚህ ይላል፣ ጋለሞታ ሴት ቁራሽ እንጀራ ምን ታደርጋለች? ታሳጣሃለች ይላል። ቁጥር 26፣ sorry፣ ምሳሌ 6:26። ጋለሞታ ሴት ቁራሽ እንጀራ ምን ታደርጋለች? ታሳጣለች፣ ታደኸያለች። የአንድ ቀን ሊሆን ይችላል፣ የሁለት ቀን ሊሆን ይችላል። ገንዘብህን lose ታደርጋለህ፣ ደሞዝህን lose ታደርጋለህ። ይሄንን ዮሐንስ እንዴት ታውቃለህ ብትሉኝ፣ እኔ ቤቴ ውስጥ ቡና ቤት ስለነበረ፣ እናቴ ያሳደገችኝ ቡና ቤት ስለነበረ ጋለሞታ ሴቶች ነበሩ። Understand ታደርጉኛላችሁ። በዛ atmosphere ውስጥ ነው ያደግኩት እኔ። ስለዚህ አውቃለሁ ምን እንደሆነ። ሲጣሉ አያለሁ፣ ሲደባደቡ አያለሁ። ሌላኛው basement ውስጥ አይደለም የኖርኩት፣ አንድ ቦታ ውስጥ ነው የኖርነው። አልቤርጎ ውስጥ የሚወራውን ሁሉ ምን አደርጋለሁ? እሰማለሁ። እንደምታስቡት ገና ስወለድ ዳግም ስላልተወለድኩኝ የሚያወሩት ወሬ ሁሉ ምን ያደርገኝ ነበር? ይጥመኝ ነበር። ያ ቀዳዳ የሚያዘጋጀውበት ጊዜ ሁሉ ፓስተር ዮሐንስ ሱሮነ understand ታደርጉኛላችሁ። ሰው ወደ እኔ ኑ። እናንተ ቅዱሳን መላእክቶች ደህና ናችሁ? እናንተ ምንም ነገር አታውቁም ሁላችሁ። ክብር ለእግዚአብሔር ይሁን። ሃሌሉያ። እናንተን በማገልገሌ ደስ ይለኛል። አሜን። ና ምዕራፍ 6 ቁጥር 26 ይቺ ሴት ቁራሽ እንጀራ ምን ታደርግሃለች? ታሳጣሃለች። She is after your money። አመንዝራይቱም በህይወትህ በራሱ ላይ ምን ታደርጋለች? ትሸምቃለች ያለ ልዩነቱ እዚህ ጋር ነው። ይቺ አመንዝራ የተባለችው ሴት ግን በምን ላይ ነው የምትሸምቀው? በህይወትህ ላይ ነው። በህይወትህ ላይ ነው አለ። ይከብዳል አይደለም? በህይወትህ ላይ ነው። የአንድ ጊዜ ጉዳይ አይደለም። የሱ ከእሷ ጋር እየሄድክ እየቀጠለ እየቀጠለ የሚሄድ ነው። እሷም ከቤቷ አንተም ከቤቷ፣ understand ታደርጉኛላችሁ። አስቸጋሪ ነው አለ። በህይወትህ በገዛ በህይወትህ ላይ ምን ታደርጋለች? ትሸምቃለች አለ። ስለዚህ ይቺ ሴት ጋር ያለው ችግር የገንዘብ ጉዳይ አይደለም፣ የሴክስም ጉዳይ አይደለም፣ control ነው። ራሷን ለማርካት ነው፣ ህይወትህን ለመግዛት ነው፣ የእሷ ቁጥጥር ስር ለማዋል ነው። እሱም ከሆነ ሊቆጣጠርሽ ስለፈለገ ነው። ስለዚህ እዚህ ጋር ጋብቻ መጠበቅ ያለበት ለዚህ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ። ክብር ለእግዚአብሔር ይሁን። ምሳሌ ምዕራፍ 6 እዚሁ ክፍል ላይ ከ29 ጀምሮ እናነባለን። ከ27ንም ጀምሬ ላነበው እፈልጋለሁ። ምንም ችግር የለም። ለመሆኑ አለ ሲናገር ልብሱ ሳይቃጠል በጉያው እሳት መያዝ የሚችል ሰው አለን? እዚህ ቦታ ላይ sexual ነገር ምን ይለዋል? እሳት ይለዋል። አንድ ሰው እግሮቹ ሳይቃጠሉ በፍም ላይ መሄድ ይችላልን? መልሱ ምንድን ነው? አይችልም። የትኛውም አይነት ቅባት apostolic ም፣ prophetic ም፣ teacheric ም ቅባት ሊገላግልህ ምን አያደርግም? አይችልም። ከዝሙት ምን አድርግ ነው የሚገላግልህ? ሽሽ የሚለው ቃል ብቻ ነው። Now እንቀጥል። 25 ከ29 ጀምሮ አነባለሁ። ጉዳቱ ይሄ ነው። ከሰው ሚስት ጋር የሚተኛ እንደዚሁ ነው አለ። እንዴት እንደዚሁ ነው? እሳቱን እንደሚታቀፍ፣ በእሳት ላይ እንደሚሄድ፣ እሳቱንም በጉያው ይዞ አያቃጥለኝም እንደሚል ጅል ነው። ከሰው ምን ጋር? ሚስት ጋር የሚተኛም እንደዚህ ነው። የሚደርስባትም መድረስ ይገባቸዋል። Okay። የሚደርስባትም ከቅጣት ምን አያደርግም? አያመልጥም። ሲበሉት ከቅጣት አያመልጥም በሉት። ቅጣት አለው። ከኔ ጋር ናቸው። ቅጣት አለው። የሚደርስባትም ከቅጣት ምን አያደርግም? አያመልጥም። ሌባ በተራበ ጊዜ ራቡን ለማስታገስ ቢሰርቅ ሰዎች ምን አያደርጉትም ማለት ነው። አሁን ስለ ሌባ ምሳሌ መስጠት ጀመረ። በቤቱ ያለውን ሀብት ሁሉ የሚጠይቀውንም ቢሆን ከተያዘ 7 እጥፍ መክፈል አለበት። ብዙዎቻችን ይህን ክፍል የምንጠቀምበት ሰይጣን የሰረቀንን ስንት እጥፍ እናስከፍላለን? ስንቶቻችን እንደዚህ አይነት ስብከት ሰምታችሁ ታውቃላችሁ? አሜን። ችግር የለም፣ እንደ principle መውሰድ እንችላለን። ክፍሉ ግን ሰይጣን ስለሚሰርቅ አይደለም የሚያወራው። እዚህ ቦታ ላይ ሌባ የተባለው ማን ነው? ሰው ነው። ምን አለው እዚህ ቦታ ላይ? የሰውን ሚስት ስለመስረቅ ነው የሚያወራው ክፍሉ። ምን አለ? ወጣና የሌላውን ሰው ሚስት የሚነካ ሰው ሳይቀጣ አይቀርም ካለ በኋላ እንዲህ አለ። ሌባ እኮ አለ፣ ሌባ ይሻላል ነው። ቢሰርቅ ያለውን ሁሉ ምን ያደርጋል? ይከፍላል። ከተያዘም 7 እጥፍ ምን ያደርጋል? ረሃቡን ለማስታገስ ሊሰርቅ ይችላል። አንዳንድ ጊዜ ረሃብ ስላለበት ስላጣ። ቁጥር 32፣ ቁጥር 30 በቤቱ ያለውን ሀብት ሁሉ የሚጠይቀውንም ቢሆን ከተያዘ 7 እጥፍ ምን ያደርጋል? ይከፍላል፣ መክፈል አለበት። ቁጥር 32 የሚያመነዝር ሰው ግን ማመዛዘን ምን ያደርገዋል? ምን እያለ ነው? He is plainly stupid ማለት ነው ትርጉሙ። ማመዛዘን ምን ያደርገዋል? ይጎድለዋል። እንዲህ የሚያደርግ ሁሉ ራሱን ምን ያደርጋል? ያጠፋል። መደብደብና ውርደት ምንድን ነው? እጣው ነው። Physically problem ያጋጥማል። ሌላ ደግሞ ውርደት፣ ይሄ emotional የሆነ ነገር ነው። ሀፍረቱም ከቶ ምን አያደርግም? አይወገድም። ቅድም ነግራችኋለሁ። ያሳለፍኩትን life ብመልሰው ደስ ይለኝ ነበር። መመለስ ምን አላደርግም? አልችልም። የፈለጋችሁ ከዚህ ወዲህ እግዚአብሔር ሕይወታችሁን አስተካክሎ ሁሉ ትልቅ ቦታ ላይ ብትደርሱ ያችን ሴት ወይም ያንን ወንድ ባያችሁት ቁጥር የሚያስታውሳችሁ ነገር አለው። Sexual sin problem ኡ ይሄ ነው። ውርደቱ ምን አያደርግም? አይወገድም። እስኪ በሉት ከኔ ጋር፣ ውርደቱ ከቶ አይወገድም። ሀፍረቱ ከቶ አይወገድም በሉ ከኔ ጋር ነው። ጌታ ከኃጢአቱ አያነጻውም አለ አላለም። ከኃጢአት ምን ያደርጋል? ያነጻል። ነገር ግን አንዳንድ ዘሮች ሲበቅሉ ይበቅላሉ። ገብቷችኋል? የማወራውን ነገር እስቲ አስቡት። የወንድ sperm እና የሴት እንቁላል ሲገናኝ ምንድን ነው የሚሆነው? ድገሙት ከኔ ጋር። ከጋብቻ ውጪ ምንድን ነው የሚሆነው? በጋብቻ ውስጥ ምንድን ነው የሚሆነው?
ዘርና እንቁላል ይገናኝ እንጂ ምንድን ነው የሚሆነው? ይሄ መገለጥ አያስፈልገው። በጸሎት መለያየት ትችላለህ። በመገሰጽ መለያየት ይቻላል? አይቻልም። ልጁ ኃጢአት ነው አይደለም? አይደለም። ልጁ የእግዚአብሔር ስጦታ ነው። ነገር ግን ያንን ስጦታ ለማግኘት የተጠቀምክበት መንገዱ ትክክል አይደለም። ስለዚህ ያ ልጅ ልጅ እንኳን ቢኖር ሁሌ ምን ያደርጋል? ያስታውሳል። ልጁንም ታሰቃዩታላችሁ። That's a problem። ከኔ ጋር ናችሁ? ማውራው ነገር እንቀጥል። መደብደብና ውርደት ዕጣው ነው፣ ሀፍረቱም ከቶ አይወገድም። ቁጥር 34 ይሄን ነው የምፈልገው። ቅናት የባልን ቁጣ ምን ያደርጋል? ይቀሰቅሳልና። ወገኖች እንቀናለን እኮ በጣም። በሚበቀልበትም ጊዜ ምህረት አያደርግም። ምንም አይነት ካሳ አይቀበልም። ከሌባው ሌባው ካንተ የሚሻለው እዚህ ጋር 7 እጥፍ ሊከፍል ምን ያደርጋል? ይችላል። አንተ ግን መክፈል ምን አታደርግም? የሌላው ሚስት ነው የወሰድከው። በምንም አይነት መንገድ ባልየውን ልትክሰው ምን አታደርግም? አትችልም። እንኳን እንዲህ ተደርጎበት ሌላ ያየሽ እንደሆነ የሚበሳጭ ዘመን ነው። ምንም አይነቱ ነው። ጴንጤ እንደዛ አያደርግም ወይ? ያደርጋል። Maybe በጌታ በኢየሱስ ስም ብሎ ያደርግሽ ሁሉ ምን ያደርጋል? ይችላል። እኛ በመንፈሳዊ ነው የምናደርገው። Understand ታደርጉኛላችሁ። የተለየ አቀጣጥ ነው። Understand ታደርጉኛላችሁ። ምንም አይነት ካሳ ምን አያደርግም? አይቀበልም። የቱንም ያህል ብዙ ቢሆን መማለጃን እሺ አይልም ማለት ነው። ምንድን ነው የምናየው ከዚህ? Sexual sin ምንዝርና ውስጥ ሰው ከገባ በኋላ ያ ሊመለስ የሚችል ኃጢአት አይደለም። እግዚአብሔር ሊቅር ይችላል። ሊቅር የማይሉ ሰዎች አሉ። ዘወትር ልትሸሻቸው የምትችላቸው ሰዎች አሉ። ከኔ ጋር ናችሁ የምለው ነገር እዚህ ጋር በ counseling ም ጊዜ ሆነ በምንም ሆነ ከባድ ነገር መደረግ አለበት ነው። አንድ ጥቅስ ላነሳ እፈልጋለሁ እዚህ ቦታ ላይ ጌታ ኢየሱስ ሲናገር ሙሴ በሕጋቸው ስላመጣው ትእዛዝ ሲናገር ምን አለ? ከዝሙት የተነሳ አንድ ሰው ሚስቱን ወይም ባል ሊፈታ ምን ያደርጋል? ይችላል። Especially ሚስቱን ነው ያለው። ከዝሙት case የተነሳ በክርስቲያን ውስጥ እንደዛ ሊሆን ይገባል ወይ? ክርስቲያን ዝሙት የሰራ ከመካከል ባልና ሚስት ሆኖ ዝሙት ከተሰራ ይቅር መባባል ይችላል ወይ? ይችላል። ግን ከባድ ነው። እግዚአብሔር ያንን wound ካላነጻ በስተቀር በጣም ምንድነው ከባድ ነው። እመኑኝ፣ ይሄንን ጌታ restore ማድረግ ይችላል። እግዚአብሔር ሁሉን ቻይ ነው። ሃሌሉያ። ይሄን ነገር ልናገር እፈልጋለሁ። በመካከል የሆነ ዝሙት ያደረገ ሰው ቢኖር በጋብቻ ውስጥ ሆኖ እግዚአብሔር restore ሊያደርገው ይችላል። ጋብቻውን ሊባርክ ይችላል እግዚአብሔር አስተካክሎ። ነገር ግን በጣም ምን ያደርጋል? ይከብዳል። ሁለቱም እግዚአብሔር ጋር ቀርበው በስነ ስርዓት እግዚአብሔር አእምሯቸውን ካላነጻ በስተቀር የሚሆን ነገር አይደለም። እውነት እናውራ። Understand ታደርጉኛላችሁ? ውጪ ላለን ሰዎች ቀላል ነው። ይሄንን አሁንም ያልኳችሁን ነገር ደግሞ ካሱ ያለውን ነገር መናገር እፈልጋለሁ። ሙቅ ውሃ መታጠብና ሰው ላይ መፍረድ በጣም ምንድን ነው? ቀላል ነው። Okay now ምንም አይነት ካሳ ቢሆን አይቀበልም። የቱንም አይነት መማለጃ ብዙ ቢሆን ምን አያደርግም? አይቀበልም። እሺ አይልም። ክብር ለእግዚአብሔር ይሁን። ምን እናደርግ? ተመልከቱ፣ ውርደት አለው። Physically ድብደባም ሊያገኝህ ምን ያደርጋል? ይችላል። ድብደባ ነው ያለው። አሁን ጥይትም ሊያገኝህ ምን ያደርጋል? ይችላል። በልዑል መጠጊያ የሚኖር ሁሉን በሚችል ጥላ ሊሆን ምን ያደርጋል? ይችላል። ኢዮብ 31 ኢዮብ ያለውን ነገር እንስማ እስቲ። ክብር ለእግዚአብሔር ይሁን። እየጨረስኩኝ ነው። ሰዓት አለኝ 10 ደቂቃ። ኢዮብ 31 ከ9 እስከ 10 ቢኒ አንብልኝ ነው። ምዕራፍ 1 አንብልኝ መጀመሪያ ቁጥር ምዕራፍ 31 ቁጥር 1 sorry 31 የድሮውን ትርጉም ነው ስሙት።
ከዓይኔ ጋር ቃል ኪዳን ገባሁ።
ከዓይኔ ጋር ቃል ኪዳን ገባው አለ። ይህ ሰውዬ ይገርማል። ከዓይኔ ጋር ቃል ኪዳን ገባው። እሺ
እንግዲህ ቆንጆይቱን እንዴት እመለከታለሁ?
እንግዲህ ቆንጆይቱን እንዴት እመለከታለሁ ወይም ኮረዳይቱን እንዴት እመለከታለሁ አለ። ከዓይኔ ጋር ምን ገብቻለሁ? Covenant ገብቻለሁ፣ ቃል ኪዳን ገብቻለሁ። ኢዮብ ከነፍሱ ጋር ቃል ኪዳን ሲገባ እናያለን። ከዓይን ጋር ቃል ኪዳን መግባት ከዚህ physical አይን ጋር አይደለም ነው፣ ስለ እይታ ነው የሚያወራው። አንዳንድ ጊዜ እንዲህ አይተን maybe ጥሩ physique ያላትን ሴት ወይም ጥሩ physique ያለውን ወንድ ያምራል ልትሉ ትችላላችሁ። አትሞኙ። ክርስቲያን ሆናችሁ ማለት ማድነቅ የለባችሁ ማለት አይደለም። እኔ አንድ የማይገባኝ ነገር church ውስጥ ያለ ነው ይሄ ነው። ብዙዎቻችን እናደርገዋለን። ባለፈው ነግሬያቸዋለሁ። ፖርኖግራፊ መጽሔት ለማየት የፈለገ ሰው እንዴት አድርጎ እንዳየ አለማየት ነው ያለብህ። እሱ ያየው እንዴት ነው? አይቻልም። Understand ታደርጉኛላችሁ? ሁሉንም page አይቻልም። አይ ይሄ ዓለም ይሄ ጌታ ይገስጻችሁ። Understand ታደርጉኛላችሁ? ይሄ አንዳንዶቻችሁ ደግሞ እጅ ጭናችሁ ሙሉ ልጸልዩላቸው ትላችሁ። ጌታ ሆይ እንድታድናቸው እፈልጋለሁ እግዚአብሔር። አሜን። ነው። ዞሮ ዞሮ የሚያጋጥሙ ነገሮች አሉ። እንስማማለን የምለው ነገር አይታችሁ የምትማረኩት ሰው ሊኖር ይችላል። ካገባህም በኋላ ከሚስትህ የተሻለ መንገድ ላይ ሊያጋጥምህ ይችላል። ኦያ ከእጮኛ የተሻለ ከእጮኛሽ የተሻለ ሊያጋጥምሽ ይችላል። መንገድ ላይ በደንብ ጥሩ የለበሱ ቀበሮዎች ቢሮዎች ሊመጡ ምን ያደርጋሉ? ይችላል። ከኔ ጋር ናችሁ ማውራ ነገር ይችላሉ። ምን እያልኩ ነው እያልኳችሁ ያለ ቃል ኪዳን መግባት ያለብን ነገር። ዳዊት ምን አለ? ማነው ኢዮብ ምን አለ? ከዓይኔ ጋር ኮረዳይቱን ላለመመልከት ምን አድርጌያለሁ? ቃል ገብቻለሁ አለ። ስለዚህ እንዴት ስለሷ ማሰብ እችላለሁ አለ ሲናገር። ቃል ኪዳኑ ከጥንካሬ የተነሳ ሐሳቡን ምን ያደርጋል? ይይዘዋል። ስለዚህ sexual sin የሚጀምረው ከየት ነው? ከሐሳብ። ሰው ከሚስቱ ውጪ መውጣት የሚጀምረው መጀመሪያ በምኑ ነው? በጭንቅላቱ። ሚስቱ ርካሽ ስትሆንበት ነው። ከኔ ጋር ናችሁ ማውራው ነገር። ቁጥር 9 አንብልኝ ቢንያም።
ልቤ ወደ ሌላይቱ ሴት ጎምጅቶ እንደሆነ፣
ልቤ ወደ ሌላይቱ ሴት ጎምጅቶ እንደሆነ፣
በባልንጀራዬም ደጅ አድብቼ እንደሆነ፣
በባልንጀራዬም ደጅ አድብቼ እንደሆነ፣
ሚስቴ ለሌላ ሰው ትፍጭ፣
ሚስቴ ለሌላ ሰው ምን ታደርግ? ትፍጭ። ምን ማለት ነው? የሌላ ሰው ባሪያ ትሁን። ቀጥል።
ሌሎችም በእርሷ ላይ ይጎንበሱ።
ሌሎችም በእርሷ ላይ ምን ያደርጉ? ምንም ትርጉም አያስፈልገውም። ጸልዩበት። ለዚህ understand ታደርጉኛላችሁ። ቀጥል።
ይህ ክፉ አበሳ
ይህ ክፉ አበሳ
ፈራጆችም የሚቀጡበት በደል ነውና፣
ፈራጆችም የሚቀጡበት ምንድነው? በደል ነው። ይሄ በጣም hideous የሆነ crime ነው አለ ሲናገር፣ ስለ እንደዚህ አይነት ኃጢአት ሲናገር ለሌላ ሰው ሚስት ለመውሰድ ይገርማል። በጣም ከፍተኛ ኃጢአት ነው። ቀጥል።
ይህ እስከ ጥፋት ድረስ የሚበላ እሳት፣
ይህ እስከ ጥፋት ድረስ የሚበላ እሳት
ቡቃያዬንም ሁሉ የሚነቅል ነውና፣
ቡቃያዬንም ሁሉ ምን ያደርጋል? ወዴት ነው ያመጣው? Even ወደ prosperity፣ ወደ ብልጽግና ሁሉ አመጣው። ገንዘቤንም ሁሉ ምን የሚያደርግ ነው? Financial የሆነ security ን ሁሉ ምን ያደርጋል? ይመታል አለ። በጋብቻ ውስጥ ስለሚደረግ ነገር ነው የሚያወራው። በቃ ከዚህ በላይ ምን ሊለው እንደሚችለው አላውቅም። በጣም አደገኛ ነው ማለት ነው። ምሳሌ ምዕራፍ 5 ኢዮብ ነው ያለው ይሄንን። ይሄን ደግሞ ሌላ ሰው ያለውን ነገር እና እንጨርሳለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ሰርጉ በሚቀጥለው ሳምንት እናካሄዳለን። ምሳሌ ምዕራፍ 3ን ማን ነው መኃልየ 3ን sorry። ይሄንን ተናግሬ ጨርሳለሁ። ዛሬ እናቆመዋለን። ይሄኛውን ማለት የዚህኛውን ከዛ ወደ ሰርግ እንሄዳለን። እያጠናን ያለ ነው መኃልየ ነው። ቃል በቃል ነው እያጠናን ያለ ነው መኃልየ ምዕራፍ 3 ላይ ደርሰናል። አትርሱ። ወጣ ብለን ያየነው ይሄንን important ነው። ጠቅሟችኋል። ስለወጣን ደስ ብሏችኋል። ክብር ለእግዚአብሔር። ወሳኝ የሆነ ነገር ነው። እንድናነበው ፈልጋለሁ። ምዕራፍ 5 ከ20 እስከ 22። ምዕራፍ 5 ከ20 እስከ 22 አንብልኝ ቢኒያም፣ ቶሎ በል።
ልጄ ሆይ ስለምን ጋለሞታ ሴት ትወዳለህ?
ስለምን ጋለሞታ ሴት ትወዳለህ ልጄ ሆይ አለ ሲናገር፣
የሌላይቱንስ ብብት ለምን ታቅፋለህ?
የሌላውትን ሴት ብብት ለምን ታቅፋለህ? እሺ።
የሰው መንገድ በእግዚአብሔር ፊት ነውና፣
የሰው መንገድ በእግዚአብሔር ፊት ነውና፣
አካሄዱንም ሁሉ እርሱ ይመለከታልና።
አካሄዱንም ሁሉ እርሱ ምን ያደርጋል? ይመለከታል። ምን እያለ ነው? የሌላውን ሴት ብብት ለምን ታደርጋለህ? የሌላውን ሰው ሚስት ታቅፋለህ። ከማን አካሄዱን ምን ያደርጋል? እግዚአብሔር ይመለከታል። Sexual አካሄድን እግዚአብሔር ምን ያደርጋል? ያያል። እግዚአብሔር ሁልጊዜ ያያል። ለዚህ ነው ቅድም በመስኮቱ ሆኖ እግዚአብሔር ያያል ያልኳችሁ። Understand ታደርጉኛላችሁ? ያያል እግዚአብሔር። ቀጥል።
ኃጥአንን ኃጢአቱ ታጠምደዋለች፣
ኃጢያንን ኃጢአቱ ወይም ክፉ ሰው የገዛ መጥፎ ስራ ያጠምደዋል።
በኃጢአቱም ገመድ ይታሰራል።
ትክክል። ይሄ ነው። እዚህ ጋር የኃጢአት ገመድ የሚባል ነገር አለ። Sexual sin ከሌላው sin በጣም ከፍ የሚልበት ምክንያቱ ምንድነው? ኃይለኛ የሆነ attachment አለው፣ ገመድ አለው። ለመውጣት በጣም ምንድነው አስቸጋሪ ነው። ከኔ ጋር ናቸው። አስቸጋሪ ነው። አይቻልም አላልኩም፣ ይቻላል። ግን ምንድነው አስቸጋሪ ነው። Determination ይጠይቃል፣ ጥንካሬ ይጠይቃል። ምክንያቱም ስሜትህን መግዛት ነው፣ የምታውቀውን ስሜት መግዛት ነው። Understand ታደርጉኛላችሁ? ይሄንን እንኳን እኮ መግዛት ሰዎች አቅቷቸው አንዳንድ ክርስቲያን መጽሐፍቶች ላይ ብትመለከቱ masturbation የሚፈቅዱ መጽሐፍቶች አሉ። ምንድን ነው masturbation? ዛሬ ገና ነው የሰማሁት። ሰውየው ወይም ሴትየዋ ስሜታቸው በሚግልበት ሰዓት በገዛ ፍቃዳቸው ወይም ራሳቸው ራሳቸውን የማርካት ሁኔታ የሚፈቅዱ ክርስቲያን መጽሐፍቶች አሉ። ከኔ ጋር ናቸው አሉ። እኔ አንብቤ አውቃለሁ። ክርስቲያን የምወዳቸው ጸሐፊዎች ያወጡት ጽሑፍ አለ። Understand ታደርጉኛላችሁ? ማውራው ነገር አንድ ነገር ላስቀምጥላችሁ እፈልጋለሁ እዚህ ቦታ ላይ። እኔ ትክክል አይመስለኝም፣ የእግዚአብሔር ሀሳብ አይመስለኝም። እግዚአብሔር ራሳችንን እንድንገዛ ይፈልጋል። ክብር ለእግዚአብሔር ይሁን። ይሄን ክፍል የሚያሳየን ይሄ ነው። በጣም ግልጽ ነው። ይሄ ኃጢአት ምን አለው? ገመድ አለው፣ የሚስብህ ነገር አለው፣ እስራት አለው። ግን supernatural የሆነ የእግዚአብሔር power አለ። ሃሌሉያ! እግዚአብሔር ነፃ ሊያወጣን ምን ያደርጋል? ይችላል። እንደ ሰለሞን ሞኝ ምሳሌ፣ የጠቢቡ ሰለሞን ሞኝ ምርጫ ነው የመረጠው። በጣም የሚገርም ነው። ተቃራኒ ነው፣ paradox ነው። ጠቢብ ነው፣ ነገር ግን የጅል ምርጫ ነው የመረጠው። ያን ሁሉ ሴት ነበር ያገባው። ህይወቱ በመጨረሻ ላይ destroyed ነው የሆነው። ያንን ሁሉ ሴት ከሞከረ በኋላ ያለውን ነገር ተመልከቱ። የሚወዳትን ሴት ማግኘት ስላልቻለ፣ አንብቡት ምዕራፍ 7ን ገብታችሁ መክብብን። ምን አለ? አንድ በአንድ ሞከርኩ አለ። ከሺህ ሰው መካከል ስንት ወንድ አገኘው አለ? አንድ ሰው አገኘው አለ። ሴት ግን አላገኘሁም አለ። ብዙዎቻችሁ ይህ መክብብ ሰለሞን በጥፊ ማለት ነው ልትሉ ትችላላችሁ። የሞክሮ ያገኘውን ነገር ነው እሱ። ክፉ ናቸው አለ ያጋጠሙት በሙሉ። አሁንም ልነግራችሁ የምፈልገው ነገር አለ። እግዚአብሔር ነፃ ሊያወጣን ይችላል። ሃሌሉያ። እኔ ይህንን ነው የምነግራችሁ። በየትኛውም እስራት ብትሆን ጌታ ገመድ መበጠስ የሚችል እግዚአብሔር ነው። ሃሌሉያ። የኢየሱስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻል። ክብር ለእግዚአብሔር ነው። እያየን እንግዲህ እንዴት ነው ነፃ የምንወጣው የሚለውን ወደፊት እናያለን። ትምህርቴ ላይ ስላለ ማለቴ ነው። ክብር ለእግዚአብሔር ይሁን። ስንቶቻችሁ ምለው ነገር ገብቷችኋል? ሃሌሉያ። ጠቅሟችኋል? እግዚአብሔር ይህን ኃጢአት መጥላት እንድንችል እንዲረዳን መጸለይ አለብን። በዚህ በጎልማስነት ወራታችን ምንም አይነት ስሜት የማይሰማ ከሆነ በሽተኛ ነህ ብያለሁ፣ መታከም አለብን። ስሜቱ ሊሰማ ይገባል። ጤነኝነት ነው። ፈተናው ሊመጣ ይገባል። ምንድን ነው? ጤነኝነት ነው። ነገር ግን restrained መሆን አለብህ፣ መከልከል አለብህ። ክብር ለእግዚአብሔር ይሁን። እጮኛማቾች ሆነስ በዚህ ሁኔታ ውስጥ ያለን ሰዎች ካለን ምን ማድረግ አለብን? ማድረግ ያለብን ነገር ማቆም ነው። ከምንም መገለጥ አያስፈልገውም፣ ማቆም ነው። ይከብዳል፣ ምን አድርግ? አቁም። ክብር ለእግዚአብሔር ይሁን። እግዚአብሔር ደግሞ ይረዳሃል። ሃሌሉያ። አዲስ ጅማሬ ጀምሩ። ክብር ለእግዚአብሔር ይሁን። ሃሌሉያ።